ጉዳዩን በቅርበት የሚከታተሉ የዓለም አቀፍ ፖለቲካ ተንታኞች እንደሚሉት ከሆነ መጪው ዘመን የራሽያ እጅግ የረቀቁ የጦር መሳሪያዎች ዘመን መሆኑ አይቀሬ ነው። ራሽያ ካሏት እጅግ የረቀቁ የጦር መሳሪያዎች መካከል ራዳር ስለማያየው ሃይፐርሶኒክ ሚሳኤል ጥቂት እንንገራችሁ። በቅድሚያ ግን እግረ መንገዳችንን እንደ መግቢያም እንዲሆን በሮኬትና በሚሳኤል መካከል ያለውን ልዩነት ባጭሩ እናካፍላችሁ። ሮኬት የራሱ የሆነ መመሪያ guidance system የምንለው እንዲሁም እንዲምዘገዘግ የሚያደርግ ተጨማሪ ክፍል የሌለው መሳሪያ ሆኖ እናገኘዋለን። በተቃራኒው ሚሳኤል ደግሞ በመሰረታዊነት አራት ክፍሎች አሉት። አንደኛ ራሱን ችሎ ፍንዳታውን የሚያስከትለው አካል፣ እነሱ warhead ነው የሚሉት። ሁለተኛ ራሱን የቻለ ረጅም ርቀት እንዲጓዝ የሚረዳ አየርን የሚቀዝፍ እንደ ክንፍ መሳይ ነገር airframe። ሶስተኛ እንደ GPS ያለ ራሱን ችሎ ለመቆጣጠሪያ የሚሆን ክፍል guidance system እና በሚሳኤሉ ላይ የሚገጠም እንደ ሞተር ያለ ራሱን በቻለ የኃይል ምንጭ የሚንቀሳቀስ ሚሳኤሉን ወደ ኢላማው ክልል በፍጥነት የሚያደርስ ክፍል ወይም የማሽከርከሪያ ስርዓት ነው። እንግዲህ ጠቅለል አድርገን ስንመለከተው ሚሳኤል በባለሙያ ወይም በሌላ በመካኒካዊ መሳሪያ ወደ ኢላማው ለመድረስ ከሚያስችሉ የተለያዩ አካላት የተዋቀረ ሲሆን በይዘቱም ከሮኬት የላቀ ከፍ ወዳለ ቦታና ርቀት የተገጠመለትን ኃይል በማቀጣጠል መምዘግዘግ ይችላል። አሁን ደግሞ ስለ ሩሲያ ሃይፐርሶኒክ ሚሳኤል እናውራ። በዚህ ሚሳኤል ፊት በዓለም ላይ የሚገኝ የትኛውም ራዳር አይኑ እንደታወረ በጥቁር ጨርቅም እንደታሰረ ነው። ሚሳኤሉ ጠላት ሳሎን ድረስ ዘልቆ እስኪፈነዳ ድረስ በዚህ በኩል ሲከንፍ አየሁት፣ በዚያ በኩል እኮ ድምፁን ሰምቼ ነበር የሚል እማኝ ስለመገኘቱ ያጠራጥራል። ይህ በፊቱ ያሉትን ራዳሮች ሁሉ አይነ ስውር የሚያደርገው የራሻዎቹ ሃይፐርሶኒክ ሚሳኤል የመዝገብ ስሙ ዚርኮን ነው። የቭላዲሚር ፑቲን ቀኝ እጅ የሆነው ይህ ሚሳኤል በሰዓት 7350 ኪሎ ሜትሮችን የሚምዘገዘግ ሲሆን ስለ ሚሳኤሉ አንዲት ቃል በተተነፈሰች ቁጥር የአሜሪካ ሰውነት የሚርድበት ዋነኛው ምክንያት በአሜሪካ የትኛውም ጫፍ የተተከሉ ራዳሮች ይህን ሚሳኤል ለማየት ብቃት አልባ መሆናቸው ነው። ለእነዚህ ራዳሮች ከዚህ ሚሳኤል ጋር ውረድ ንውረድ መባባል ዓይንን ቢወጉ እንኳን በማይታይበት ድቅድቅ ጨለማ ከመጓዝ ቢከፋ እንጂ ዝቅ አይልም። ሚሳኤሉ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ኢላማውን በዚህ ነው መምጫው ሳይባል ወደ አለመኖር የማሸጋገር ብቃትን የተላበሰ ሲሆን መትቶ ለመጣል በጣም አስቸጋሪ የሆነበት ዋነኛው ምክንያት ደግሞ ወደ ኢላማው በሚገሰግስበት ወቅት እጅግ ፈጣን ከመሆኑ የተነሳ ከፊት ለፊቱ ያለው የአየር ግፊት ፕላዝማ የሚባል ደመና የሚሰራ ሲሆን የሬዲዮ ሞገዶችን ውጦ ስለሚያስቀር የትኛውም ራዳር በፍጹም ሊያየው አለመቻሉ ነው። በነገራችን ላይ ሌላኛዋ የዓለማችን ልዕለ ኃያሏ አሜሪካ እንደዚህ አይነት ሚሳኤሎችን አፈላልጎ በማግኘት የሚያወድም አጊስ የተባለ ምርጥ መሳሪያ አላት። ታዲያ ይህ መሳሪያ ለምሳሌ የራሽያዎቹን ዚርኮን የተባለውን ሃይፐርሶኒክ ሚሳኤል በአጸፋ ምላሽ መትቶ ለመጣል ቢያንስ ከ8 እስከ 10 ሰከንዶች ያስፈልጉታል። ዳሩ ሚሳኤሉ በእነዚህ ሰከንዶች ብቻ እስከ 20 ኪሎ ሜትሮችን ተጉዞ ጉዳዩን ከድጡ ወደ ማጡ ያደርገዋል። በዚያ ላይ እነዚህ ሚሳኤሉን ለመጣል አገልግሎት ላይ የሚውሉት ጸረ ሚሳኤሎች ልባቸው ይፈነዳል እንጂ ከዚርኮን በላይ ወይም እኩል መፍጠን አይችሉም። እንደው ለምሳሌ የአሜሪካ የጦር መርከቦች ላይ የሚገኝ ራዳር ከ160 ኪሎ ሜትር ርቀት ላይ ሚሳኤሉን እየተምዘገዘገ ሲመጣ አየው ብለን ብናስብ እንኳን ሚሳኤሉን መትቶ ለመጣል ያለው ጊዜ አንድ ደቂቃ ብቻ ነው። ከዚያ በኋላ የሚያቀርበው መፍትሄ ግን እንደ ዘገየ ፍርድ ይቆጠራል። በዚህ አንድ ደቂቃ ውስጥ አሜሪካኖቹ ሚሳኤሉን ለማውደም ያላቸው አማራጭ ሁለት ብቻ ነው። አንድ፣ ሚሳኤሉን ልክ እንደተተኮሰ እዚያው ደርሶ ማዳፈን። ሁለት፣ አንዳች የሚበር ነገር ወስዶ ከሚምዘገዘገው ሚሳኤል ጋር ማላተም። የዘ ቴሌግራፍ ዘጋቢው ቶም ሻርፔ እንዳስነበበን ከሆነ ሚሳኤሉ ከሰርጓጅ መርከብ፣ ከአየር ላይ እንዲሁም ከሌሎች አካላት ላይ ለመተኮስ እንዲመች ተደርጎ መጠመድ ይችላል። በነገራችን ላይ ትክክለኛ ዋጋው እርግጡ ባይታወቅም በግምታዊ አሃዞች መሰረት ሩሲያ ይህን ሚሳኤል አንዱን ስትተኩስ በትንሹ ወደ 10 ሚሊዮን ዶላር ነው የምትተኩሰው ተብሏል። ያው በወቅታዊ ምንዛሬ መሰረት ኮዬ ፈጬ ባለ ሁለት መኝታ 480 ኮንዶሚኒየሞች በሉት። ውድ የፌርማታ ቤተሰቦች፣ ተመሳሳይ ፕሮግራሞችን ለመመልከት የዩቲዩብ ግብዣችንም ይድረሳችሁ። ቸር እንቆይ።